እንዴት ናችሁ? እግዚአብሔርን ቃል ለመስማት ተዘጋጅታችኋል? እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን እናመሰግነዋለን። መጽሐፍ ቅዱሳችን ንክፈትና ከማርቆስ ወንጌል ምዕራፍ 5 በርከት ያሉ ቁጥሮችን እናነባለን። የምናተኩርበት ዋና ሀሳብ ግን ያለው ቁጥር 36 ላይ ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ ነው። ይዤላችሁ የመጣሁት መልእክት ርዕስ እመን ብቻ እንጂ አትፍራ፣ እመኚ ብቻ እንጂ አትፍሪ። ይሄንን ያለው ጌታ ነው። ይሄንን ያለው ጌታ ኢየሱስ ክርስቶስ ነው። የኔ ቃል አይደለም። ከቁጥር 21 ጀምሮ እናነባለን። ማርቆስ 5 ቁጥር 21 ጀምሮ። እኔ የማነበው በአዲሱ መደበኛ ትርጉም ነው። ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰባሰበ። በባህሩ ዳርቻም እንዳለ ከምኵራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ላይ ወድቆ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳ ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃዋ መገላገሏም በሰውነቷ ታወቃት። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡ ዞር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲያጋፉህ እያየህ ማን ነው የነካኝ እንዴት ትላለህ አሉት። ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም እረፊ አላት። ኢየሱስም በመነጋገር ላይ ያለ ሰዎች ከምኵራቡ አለቃ ከኢያኢሮስ ቤት መጥተው ልጅህ ሞታለች፣ ከእንግዲህ መምህሩን ለምን ታደክመዋለህ አሉት። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኵራቡን አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራብ አለቃው ቤት እንደደረሱ ኢየሱስ ግርግሩንና ሰዎቹም ዋይ ዋይ እያሉ አምርረው ሲያለቅሱ ተመለከተ። ወደ ቤትም ገብቶ ይህ ሁሉ ግርግርና ልቅሶ ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሰዎቹም ሳቁበት። ሰዎቹን ሁሉ ከቤት ካስወጣ በኋላ የብላቴናይቱን አባትና እናት እንዲሁም አብረውት የመጡትን ደቀ መዛሙርት አስከትሎ ብላቴናይቱ ወዳለችበት ገባ። ከዚያም የብላቴናይቱን እጅ ይዞ ጣሊታ ቁሚ አላት። ትርጉምም አንቺ ልጅ ተነሺ ማለት ነው። ብላቴናይቱም ወዲያውኑ ተነስታ ቆመች፣ ወዲያ ወዲህም ሄደች። ዕድሜዋም 12 ዓመት ነበር። ሰዎቹም በሁኔታው እጅግ ተደነቁ። እርሱም ይህን ነገር ማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገር እንዲሰጧትም ነገራቸው። እንጸልይ። ጌታ ሆይ፣ አምላካችን ሆይ፣ አንተ ብቻ ነህ አትፍራ አትፍሪ ብለህ መናገር የምትችል። አንተ ሁሉን ማድረግ የምትችል ስለሆንክ ረዳሃለው፣ ረዳሻለው፣ አትፍራ አትፍሪ ማለት የምትችል አንተ ብቻ ነህ። በዚህ ማለዳ ጌታ ሆይ ይሄ መልእክት ወደ ልባችን እንዲገባ፣ ፍርሃታችንም ከልባችን ከአእምሯችን ከሕይወታችን እንዲጠፋ፣ በአንተም ላይ ብቻ እንድንተመን እንድትረዳን እለምንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።
እንዳልኳችሁ እመን ብቻ እንጂ አትፍራ፣ እመኚ ብቻ እንጂ አትፍሪ። አትፍራ ብቻ እምነት ይኑርህ፣ አትፍሪ ብቻ እምነት ይኑርሽ ይላል ጌታ ለእያንዳንዳችን። ቅድም እንዳልኳችሁ ይሄንን ያለው ትናንትና ዛሬም ለዘለዓለምም ሕያው የሆነው ጌታ ኢየሱስ ክርስቶስ ነው። ይህን ማለት ማንም አይችልም። አትፍራ እኔ እረዳሃለሁ ማለት የሚችል ጌታ ብቻ ነው። ግን አትፍራ ካለ በኋላ ካንተ የምፈልገው አንድ ነገር ነው ነው የሚለን። ያም ደግሞ ምንድነው? እመን ብቻ፣ ሌላ ነገር አይደለም። መቼም እንደምታውቁት ፍርሃት በጣም ክፉ ነገር ነው። ፍርሃት መጥፎ ነገር ይደርስብኛል፣ እንዲህ እሆናለሁ፣ ይሄ ይመጣብኛል ከሚል ስሜት የተነሳ በውስጣችን የሚፈጠር መረበሽ፣ መስጋት፣ መጠራጠር፣ ድፍረት ማጣት ነው። ደስ የማይል ስሜት ነው ፍርሃት። የሚያም ነገር ነው፣ ውስጥን የሚያሳዝን ነገር ነው። ደግሞም ፍርሃት ኃይልን ሙጥጥ አድርጎ የሚወስድ ደካማ የሚያደርግ ነገር ነው። በሌላ መንገድ ፍርሃት እግዚአብሔርን አለማክበርም ነው። ግን ደስ የሚለው ፍርሃት መድኃኒት አለው። ፍርሃት ማርከሻ አለው፣ አንቲዶት አለው። የፍርሃት ማርከሻ፣ የፍርሃት አንቲዶት ምንድነው? እምነት ነው። ዛሬ እግዚአብሔር ይህንን ሊያስተምረን ነው። እግዚአብሔር አምላካችን በቃሉ ውስጥ ብዙ ጊዜ ደግሞ ደጋግሞ በብሉይ ኪዳንም በአዲስ ኪዳንም አትፍራ፣ አትፍሪ፣ አትፍሩ በብዙ ቁጥርም ብሎ የተናገረ አምላክ ነው። ዛሬም ይናገራል። አትፍራ፣ አትፍሪ። ወዳነበብነው ክፍል ስንሄድ የማርቆስ ወንጌል ምዕራፍ 5ን ከመጀመሪያው ጀምሮ በምታዩበት ጊዜ ጌታ ኢየሱስ ክርስቶስ እርኩስ መንፈስ ያደረበትን አንድ ሰው ነፃ ሲያወጣው እናያለን። የሚያሳዝን ሰው፣ በውስጡ ያለው እርኩስ መንፈስ ከሰው ልጅ ባህሪ እንዲወጣ ያደረገው፣ ብቸኛ እንዲሆን ያደረገው፣ ከሰውነት ውጪ ያደረገው፣ የሚኖረው በመቃብር ስፍራ፣ ሰዎች መጥተው ቢያስሩትም እንኳን እንደምንም ብለው በአጋንንቱ ኃይል የታሰረበትን ማሰሪያ በሙሉ የሚበጣጥስ፣ ሁልጊዜ ቀንና ሌሊት የሚጮህ፣ ሰውነቱን በድንጋይ የሚቧጭር የሚያሳዝን ፍጥረት ነው። በጣም ይገርመኛል። ጌታ ኢየሱስ ክርስቶስ ስንዘምር ነበር ጠዋት። እሱ የሁሉ ወዳጅ ነው። የታመመችው ሴት ወዳጅ ነው። የድሃ ወዳጅ ነው። ልጇ የሞተችው እናት ወዳጅ ነው። እሱ የሁሉ ወዳጅ ነው። ይሄንን ሰው ከእንዲህ አይነት አሳዛኝ ሕይወት ነፃ እንዳወጣው እናያለን። ከስራት ፈታው፣ ነፃ ሰው ሆነ። ከዛ በኋላ ያ ሰው ወደ አእምሮ ተመልሶ እንደኔና እንደናንተ ማሰብ ችሎ ስለ ጌታ ስለ ኢየሱስ ክርስቶስ ሲመሰክር እናየዋለን። ጌታ ሂድና መስክር አለውና 10 ከተማ በሚባል ሀገር እየዞረ እዩኝ ማለት ይችል ነበር። እንዴት ደስ ይላል! እግዚአብሔር በሕይወታችን ያደረገው ነገር ሲታይ እና እየዞረ መሰከረ። የብዙ ሰዎችንም attention ወደ ክርስቶስ ሳበ። ከዚህ በኋላ ጌታ ይህንን ካደረገ በኋላ፣ ይህንን ሰው ከፈወሰ በኋላ ወደ ቅፍርናሆም መጣ ይላል። ወዲያውኑ እንደመጣ ብዙ ሕዝብ በዙሪያው ተሰበሰበ። ብዙ ሰዎች ጌታ ኢየሱስ ክርስቶስ ሲናገር ለመስማት፣ ካፉ የሚወጣውን ቃል ለመስማት፣ እንደገናም ደግሞ ተአምር ሲያደርግ ለማየት፣ አንዳንዶቹም ደግሞ ተአምር እንዲደረግላቸው ስለሚፈልጉ ብዙ ሰዎች ከበውት ነበረ። ብዙ ሕዝብ ነበረ። በዚያ የሕዝብ ስብስብ መካከል አንድ ሰው መጣ። ስሙ ተጠቅሷል። ኢያኢሮስ የሚባል ሰው። ይሄ ሰው የምኩራብ አለቃ ነው ይላል። እና ይሄ ሰው በሕዝቡ መካከል መጥቶ በክርስቶስ እግር ላይ ወደቀ፣ ድፍት አለ። የምኩራብ አለቃ ነው፣ ክብር አለው፣ ገንዘብም ሊኖረው ይችላል፣ ሌላም ሌላም ነገር። ነገር ግን ራሱን በክርስቶስ እግር ስር ጣለና ተማጸነው፣ ለመነው። ጌታ ሆይ ትንሿ ልጄ በሞት አፋፍ ላይ ነው ያለችው፣ እባክህ መጥተህ ናና እጅህን ጫንባት እና አድናት ብሎ ተማጠነው፣ ለመነው፣ አጥብቆ ለመነው ይላል አዲሱ መደበኛ ትርጉም። ኢያኢሮስ የምኩራብ አለቃ ነው ይላል። የምኩራብ አለቃ ተራ ምእመን ነው፣ ካህን አይደለም። ግን ምኩራቡን የሚጠብቅ፣ በዛ በምኩራቡ የሚካሄደውን ስርዓት የሚቆጣጠር አስተዳደራዊ ኃላፊነት የነበረው ሰው ነው። ምኩራብ በአዲስ ኪዳን ዘመን የአይሁድ የአካባቢ መሰብሰቢያ እና የአይሁድ የመሰብሰቢያ ስፍራና ጉባኤ ነው። ምኩራብ መቼና እንዴት ተጀመረ? ወደ ብሉይ ኪዳን ሄደን በምናይበት ጊዜ ምኩራብ የተጀመረው በብሉይ ኪዳን ነው። መቼ ተጀመረ? የሰለሞን ቤተ መቅደስ ከፈረሰና የይሁዳ ሕዝብ ምርኮኛ ሆኖ ወደ ባቢሎን ከተወሰደ ጊዜ ጀምሮ ነው ምኩራብ የጀመረው። ምኩራብ ተብሎ ባይጠራም በዛን ጊዜ ማለት ነው። እና ቤተ መቅደስ ስላልነበራቸው የግድ በአካባቢያቸው እግዚአብሔርን የሚያመልኩበትና እንደገናም ደግሞ የሃይማኖት ትምህርት የሚማሩበት ስፍራዎች ነበሯቸው፣ በያሉበት ቦታ አልፎ አልፎ ማለት ነው። ከዛ ከምርኮ ከተመለሱም በኋላ አይሁድ እንደገና መልሰው ኢየሩሳሌምን ከሰሩም በኋላ እንኳን እየቀጠለ መጣ እና ወደ አዲስ ኪዳን በምንመጣበት ጊዜ በመጀመሪያው ክፍለ ዘመን ማለት ነው፣ እነዚህ የመሰብሰቢያ ስፍራዎች የማን ነው ምኩራብ የሚል ስም አገኙ ማለት ነው። ኢያኢሮስ ወደ ጌታ ወደ ኢየሱስ ክርስቶስ መጣ። ይሄ የምኩራብ አለቃ፣ ይሄ በቤተ መቅደስ ውስጥ አንድ አይነት የአስተዳደር ስራ ያለው ሰው፣ ይቅርታ በምኩራብ ማለቴ ነው፣ በቤተ መቅደስ ነው ያልኩት። እና መጣ ወደ ጌታችን ወደ ኢየሱስ ክርስቶስ እና መጥቶ ልጁን እንዲያድንለት ለመነው ነው የሚለው። ይሄ ሰው ጌታ ኢየሱስ ክርስቶስ መፈወስ እንደሚችል ማዳን እንደሚችል ያምናል ማለት ነው። ምናልባት ጌታችን ኢየሱስ ክርስቶስ ሲፈውስ ራሱም አይቶ ሊሆን ይችላል፣ ወይንም ደግሞ ሰምቶም ሊሆን ይችላል። ግን እምነት አለው በልቡ። ያ እምነቱ ምንድነው? ጌታ ኢየሱስ ክርስቶስ እጁን በድውያን ላይ በሚጭንበት ጊዜ ይፈወሳሉ፣ ይድናሉ። ስለዚህ እሱ መጥቶ በእኔ ልጅ ላይ በታመመችው ልጄ ላይ እጁን ቢጭንባት እሷም ትድናለች የሚል እምነት ይዞ የመጣ ሰው ነው። እምነት የሚፈተንበት ጊዜ አለ። የኛም እምነት ይፈተናል። ከዚህ በፊትም እምነታችሁ ተፈትኖ ያውቃል። እምነታችን በየጊዜው ይፈተናል። ጌታ ኢየሱስ ክርስቶስ የኢያኢሮስን ልመና ሰማው። እንዴት ደስ ይላል! እሺ አብሬህ እሄዳለሁ፣ ልጅህን እፈውስልሃለሁ አለው። ጉዞ እንደጀመሩ ግን ጉዟቸውን የሚያዘገይ ነገር ተፈጠረ። እምነታችን የሚፈተንበት ጊዜ አለ አልኳቸው። ጉዟቸውን ያቋረጠችው አንድ ሴትዮ ነች። አንድ ሴትዮ እንዴት ነው ያቋረጠችው? እቺ ሴትዮ ድምጿን ከፍ አድርጋ አልተጣራችም። ጌታ ሆይ አላለችም። እንደ በርጤሜዎስ ምንም ድምፅ አላሰማችም። ግን ክርስቶስን እንዲቆም አደረገችው። ምንም ነገር ስታደርግ አትታይም። ምንም ሰው የሚያየው ነገር፣ የሰው attention የሚስብ ነገር ምንም ነገር አላደረገችም። ግን አንድ ነገር ነበራት። እኔ የምፈልገው ያለች ሴትዮ፣ እኔ የምፈልገው ምንም አይደለም፣ መጮህም አልፈልግም፣ ድምፄንም ማሰማት አልፈልግም።
ወደ ኢየሱስ ክርስቶስ አቅርቡኝ ማለትም አልፈልግም። እኔ የምፈልገው አንድ ነገር ነው። እንደምንም ብዬ ሄጄ እጅህን ጫንብኝ አይደለም፣ እንደምንም ሄጄ የልብሱን ጫፍ እንኳን ከነካው እድናለሁ የሚል እምነት ነበራት። እንዴት አይነት እምነት ነው! ስለ ሴትየዋ ሁኔታ አንብበናል። ሴቲቱ 12 ዓመት ሙሉ ደም ይፈሳት የነበረች ሴት ናት። ከዛ ስቃይዋ ለመገላገል ብዙ ነገር አድርጋለች። ያላየችው ባለመድኃኒት የለም። የነበራትን ጥሪት ሁሉ በሙሉ አራግፋ ጨርሳለች። ተስፋ ቆርጣለች። የሚያድነኝ የለም ብላ የተቀመጠች ሴት ናት። ግን ስለ ኢየሱስ ክርስቶስ ሰማች ይላል። እምነት ከምንድን ነው የሚመጣው? ከመስማት ነው። እና ሰማች እና ወሰነች። በቃ ሄጄ ልብሱን ጫፍ ከነካሁ እድናለሁ አለች። እቺ ሴትዮ ሌላው ነገር ምንድነው? በጊዜው በነበረው ስርዓት ወደ ሰው እንኳን መቅረብ የምትችል አይደለችም። እሷን የነካ ሰው እንደ ርኩስ ነው የሚቆጠረው። ስለዚህ ህብረተሰቡ ራሱ ያገለላት ሰው ነበረች። ግን አንድ ሁሉን የሚቀበል፣ ማንንም የማያገል፣ ለምጻሞችን ያላገለለ፣ ይቺንም ሴት ያላገለለ አንድ ግን ነበር፣ ጌታ ኢየሱስ ክርስቶስ የሁሉ ወዳጅ። ደስ አይላችሁም? የሁሉ ወዳጅ፣ ሰው የጠላው ሰው ሁሉ ወዳጅ ይሆናል ኢየሱስ ክርስቶስ። እና የሁሉ ወዳጅ የሆነው ጌታ ግን ተመልክቷታል። ስለዚህ እንደምንም ብላ ሄዳ የልብሱን ጫፍ ነካች። የልብሱን ጫፍ በነካች ጊዜ እንደ እምነቷ ሆነላት፣ በሰውነቷ ታወቃት ይላል። No more፣ አሁን ደም አይፈሳትም፣ ተፈወሰች እቺ ሴትዮ። ከዛ በኋላ ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። ማን ነው የነካኝ አለ። እና የሴቲቱ መንካት ከጌታ አንድ ኃይል እንዲወጣና እንድትፈወስ አድርጓል። ከዛ በኋላ እዛ ላይ አንቆይም። ከዛ በኋላ ሴቲቱ እንዳልተሰወረች ባየች ጊዜ መጥታ በእግሩ ስር ወደቀች። ታሪኳን ተናገረች፣ ምን አይነት ህይወት እንዳሳለፈች። ከዛ በኋላ ጌታ አጸናላት ፈውሷን። ሂጂ በሰላም፣ ከዚህ በኋላ ጤና ነሽ፣ ከዚህ በኋላ ስቃይ የለም፣ ከዚህ በኋላ ደም መፍሰስ የለም፣ ከዚህ በኋላ ሰላም ነው። ከዚህ በኋላ ከህብረተሰቡ ጋር መቀላቀል ትችያለሽ፣ ተፈውሰሻል፣ ድነሻል፣ በሰላም ሂጂ አላት። እንዴት ደስ ይላል። ወደ ኢያኢሮስ ልንመለስ ነው። ይሄ ሁሉ ነገር ሲካሄድ በዚያ መሃል ብዙ ደቂቃዎች አለፉ። ብዙ ደቂቃዎች አለፉ። ጊዜው ሄደ። ጊዜ በጣም አስፈላጊ ነው አይደለ? የኢያኢሮስ ልጅ በምን አፋፍ ነበረች? በሞት አፋፍ ነች። ኢየሱስ ክርስቶስ በዘገየ ቁጥር ምን እየሆነች ነው? እየሞተች ነው። ጊዜ በጣም ወሳኝ ነው እንዳልኳችሁ፣ ጊዜ በጣም ወሳኝ የሚሆነው ለኛ ነው፣ ለኔና ለእናንተ ነው። ይሄ ሰው ግን ይሄድ የነበረው ወደ ቤቱ ይሄድ የነበረው ወደ ልጁ ይሄድ የነበረው ጊዜ ከሚወስነው ሰው ጋር ሳይሆን ጊዜን ራሱን ከሚቆጣጠር ጋር ነው። Wow! ጊዜ ለኛ ሄደ ልንል እንችላለን። ጊዜ ለኛ አለፈ ልንል እንችላለን። No more ልንል እንችላለን። ለጌታ ግን አይደለም። ለምን? እሱ ጊዜን ይቆጣጠራል። የጊዜ ጌታ ነው። ግን ኢያኢሮስ አይመስላችሁም? ግራ የተጋባ፣ ተስፋ የቆረጠ፣ በቃ ልጄ ልትሞት ነው፣ ምን አለበት ሴትዮዋ ሌላ ጊዜ መጥታ ብትፈወስ ኖሮ፣ ሌላ ጊዜም እኮ መጥታ ልትፈወስ ትችላለች። የኔ ልጅ ግን ፋታ የማይሰጥ ነገር ነው ያላት፣ በሞትና በሕይወት መካከል ነው ያለችው ሳይል አይቀርም። ጌታ ግን ቸል አላለውም የኢያኢሮስን ልጅ ጉዳይ። በኢያኢሮስ ልብ ውስጥ ደግሞ የሚካሄደውን ነገር ያውቃል። በሕይወታችን ውስጥ የሚካሄደውን፣ በአእምሯችን ውስጥ የሚመላለሰውን፣ በልባችን የምናወጣውን የምናወርደውን ነገር ያውቃል ጌታ። ነገሮች ቢዘገዩ እምነታችንን ለማሳደግ ለመጨመር የታቀዱ ናቸው እንጂ እሱ ስለዘገየ አይደለም። ጌታ ከሴቲቱ ጋር እንደጨረሰ ምን ሆነ? መልእክተኞች መጡ። ምን አይነት መልእክተኞች? ኢያኢሮስ ተረጋጋ፣ ልጅቷ እየተሻላት ነው፣ ቀስ ብላችሁ ድረሱ የሚል ዜና ነው አይደለም። ምን የሚል ዜና? ተስፋ የሚያስቆርጥ ወሬ ነው። ልጅህ ምን ሆናለች? ሞታለች። ከእንግዲህ መምህሩን ለምን ታደክመዋለህ? አሁን ቢመጣ ምን ያደርጋል? ትርፉ ድካም ነው። ትንሽ ቀደም ቢል እንዴት ጥሩ ነበር ማለታቸው ነው አይደለም? ለምን ልጅቷ ሞታለች። መቼም ይሄ በጣም ተስፋ የሚያስቆርጥ ነው አይደለም? ለኢያኢሮስ በአእምሮ ምን ያስብ እንደነበረ ምን ይል እንደነበረ መገመት ትችላላችሁ። አይ ከእንግዲህማ ተስፋ የለኝም፣ ነገሩ በሙሉ አብቅቷል፣ ልጅቷ ሞታለች፣ እውነትም የጌታ ወደዛ መሄድ ከንቱ ነው ብሎ አስቦ ሊሆን ይችላል። እንዲህ አይነት ሁኔታ ውስጥ ገብታችሁ ታውቃላችሁ? እንዲህ አይነት ሁኔታ ገጥሟችሁ ያውቃል በህይወታችሁ? በእርግጠኝነት የማውቀው ነገር የለም። ምናልባት አሁንም እንኳን በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። ፊታችሁ ላይ የምታዩት ፍጥጥ ብሎ የሚያያችሁ ነገር ቢኖር ተጨባጩ ሁኔታ የምንለው ነገሩ ተስፋ የለውም፣ ተስፋ የለውም፣ ተስፋ የለውም፣ ተስፋ የለውም ብሎ የሚጮህ ሊሆን ይችላል። ተስፋ የለውም። ይህን ሳስብ የራሴ ታሪክ የኔና የቤተሰቤ ታሪክ ትዝ አለኝ። አንዳንዶቻችሁ ታውቁታላችሁ። እኔና ቤተሰቤ የመኖሪያ ፈቃድ ለማግኘት ተቸግረን ነበር። እግዚአብሔር ደግ ነው፣ መልካም ነው። እግዚአብሔር ነገሮችን መለዋወጥ ይችላል። እና ወደ አሜሪካ ስንመጣ እኔም ቤተሰቦቼም ስንመጣ ምንም ችግር አልገጠመንም። እኔ በ F1 ቪዛ መጣሁኝ፣ 2 አመት ቆየሁኝ። ከዛ በ visitor visa መጡ ቤተሰቦቼ። ምንም ሳይቆይ ግን ነገሮች ተለወጡ እና እኔም የአንድ አመት እንትን ነበረኝ F1 ቪዛ፣ out of status ሆንኩኝ። ቤተሰቦቼም በ visitor ነው የመጡት፣ out of status ሆኑ። ጉዳያችን ወደ deportation case ላይ ደርሶ እየተጨነቅን ነበር ያለነው። በዛ መካከል ታዲያ አንድ አስደናቂ ነገር ሆነ። ያም አስደናቂ ነገር ምንድን ነው? DV ደረሰን። አልንና አስታውሳለሁ። እንደውም ከኛ የበለጠ የተደሰተው ተስፋ ነበር ያን ጊዜ። እና በዛ እየተደሰትን እያለ በመሃሉ ተስፋ የለውም የሚል ነገር መጣ። ተስፋ የለም የሚለው ነገር ምንድን ነው? ለአፍሪካ የተሰጠው ኮታ በግማሽ ቀንሷል የሚል ወሬ መጣ። ደብዳቤ ማለት ነው፣ ወሬ ሳይሆን። የኛ ቁጥር ደግሞ በጣም ወደ ላይ ነበረ እና አይደርስም። አዘንን፣ ተስፋ ቆረጥን እና ቤተ ክርስቲያን ግን ይጸለይ ነበር። በተለይ ያን ጊዜ አርብ ጸሎት እነ ተስፋ ቤት ነበርና ይጸለይ ነበር። ትንሽ ቆይቶ ደግሞ አይ ኮታው ተነስቷል ተባለ፣ ደስ አለን እና ከዛ በኋላ እየተካሄደ እያለ አሁን ደግሞ ሌላ ነገር መጣ። ሌላው ነገር ተስፋ የለውም የሚል ነገር። ያ ምንድነው? የእናንተ ጉዳይ ለ deportation ፍርድ ቤት ቀጠሮ ላይ ስለሆነ አይገባችሁም የሚል ማለት ነው። ተስፋ የለውም፣ ተስፋ የለውም የሚል መልእክት። Anyway ነገሩን ላሳጥረውና እንደምንም ከዛ ውስጥ ወጣን። እግዚአብሔር ረዳን። ከዚህም በኋላ ሌላ ችግር ነበረ። በመጨረሻ ተስፋ የለውም የሚለው ነገር ሁሉ ተለውጦ ተስፋ ኖረውና የመኖሪያ ፈቃድ አገኘን። እና July 4 ሁል ጊዜ ሲመጣ የምናስበው ነገር አለ። ለምን የመኖሪያ ፈቃዳችንን ያገኘነው July 4 ሄደን firework ስናይ አምሽተን July 5 ነው በማግስቱ ያገኘነው። እና ተስፋ የለውም፣ ተስፋ የለውም የሚል ነገር በህይወታችን ይመጣል። እግዚአብሔር ግን ለነገሮቻችን ተስፋ መስጠት ይችላል። ማርያምና ማርታ ወንድማቸው አላዛር እንደታመመ፣ የምትወደው አላዛር ታሟል ብለው ለጌታ ለኢየሱስ ክርስቶስ መልእክት ላኩ። ጌታ ኢየሱስ ክርስቶስ የሚወደው አላዛር እንደታመመ ሲሰማ በነበረበት ቦታ 2 ቀን ቆየ ይላል። ምን ያስቸኩለዋል? ምን ያስቸኩለዋል? የፈለገውን ነገር ማድረግ ስለሚችል። ከዛ በኋላ እንደገና ጌታ ኢየሱስ ክርስቶስ ሲሄድ ወደ አላዛር ወደነ ማርያምና ማርታ ቤት በሄደበት ጊዜ already ሞቶ ተቀብሮ ስንት ቀን ሆኖታል? 4 ቀን ሆኖታል። ተስፋ የለውም። ምንም ማድረግ አይቻልም። ሁሉ ነገር አብቅቷል። ተስፋ የለውም ያሉት ነገር ግን ልብ አድርጉ፣ ለበለጠ ተአምር መድረክ መክፈቱ ነበር። እኛ ተስፋ የለውም ባልንበት ጊዜ ተስፋ የለውም ላልነው ነገር እግዚአብሔር የበለጠ የምንደነቅበት ነገር ለማድረግ መድረኩን እያዘጋጀ ነው ማለት ነው። እና ጌታችን ኢየሱስ ክርስቶስ ያለው ነገር ምን ነበረ? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ብታምኑስ የእግዚአብሔርን ክብር ታያላችሁ። ብታምን የእግዚአብሔርን ክብር ታያለህ፣ ብታምኚ የእግዚአብሔርን ክብር ታያለሽ ነው ዛሬም መልእክቱ ለኛ። እግዚአብሔር ላለንበት ውጥንቅጥ እቅድ አለው ወገኖቼ። እግዚአብሔር ምን እንዳደረገ እያደረገ እንዳለ ማየት በማትችሉበት ጊዜ እንኳን እግዚአብሔርን ዝም ብላችሁ በመታመን ጠብቁት። ለምን? እግዚአብሔር ለሕይወታችሁ ያለውን ዓላማ እየፈጸመ ነው ያለው ማለት ነው። ኢዮብ እንዲህ አለ፣ እኔ የምሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ። እኛ አናየውም ይሆናል፣ ግን የምናልፍበትን እያንዳንዱን ጎዳና ምን ያደርጋል? Experience እያደረግነው ያለውን፣ እያለፍንበት ያለውን፣ እየተጓዝን ያለውን መንገድ እግዚአብሔር ምን ያደርጋል? ያያል። እኔ የምሄድበትን መንገድ ያውቃል። ይህንን የሚያደርገው ሊፈትነኝና እንደ ወርቅ አድርጎ ሊያወጣኝ ነው። እኔ ባላየውም እርሱ ግን ያየኛል። እግዚአብሔር ከእርሱ ጋር እንዳለ እርግጠኛ ነበረ ማለት ነው። አንተ ባታየው ግድ የለም፣ አንቺ ባታየው ግድ የለም፣ እኛ ባናየው ግድ የለም። ለምን? የምንሄድበትን መንገድ የሚከታተል የሚያይ አለ።
አጋርን አስታውሷት ባካችሁ፣ እናስታውሳት። በምድረ በዳ ውስጥ ነበረች። ማንም ሊያት በማይችል ስፍራ ነበረች። ያው ከሳራ ጋር ተጣልታ አኩርፋ ወጣች፣ ሄደች። በምድረ በዳ ውስጥ ብቻዋን ነበረች። ግን የሚከተሏት የእግዚአብሔር ዓይኖች ነበሩ። በምንም ውስጥ እንለፍ የትም እንሆን የሚከተሉን የእግዚአብሔር ዓይኖች አሉ። እሱ ስለኛ ይገደዋል። እግዚአብሔር ስለ እኔ ይገደዋል። እግዚአብሔር ስለ ልጆቼ ይገደዋል። እግዚአብሔር ስለ እናንተ ይገደዋል። ስለ ልጆቻችሁ ይገደዋል። የፈለጋችሁትን ነገር አስገቡ። እግዚአብሔር ስለ እናንተ ይገደዋል። እና በጣም የሚገርመኝ ነገር እግዚአብሔር እንዲህ አላት። የእግዚአብሔር መልአክ ተገለጠና ወዴት ነው የምትሄጂው ብሎ አናገራት። ከዛ በኋላ እንዲህ አላት፣ እግዚአብሔር ችግርሽን ተመልክቷል አላት። ከዛም ብዙ ነገር እግዚአብሔር ብዙ ተስፋ ይገባላታል እንድትመለስ ወደ እመቤቷ። እግዚአብሔር በሷም ሕይወት ዓላማ እንዳለው ምን እንደሚያደርግላት በሆዷ ውስጥ ልጅ እንዳለ እግዚአብሔር ይነግራታል። እና እግዚአብሔር ችግርሽን ተመልክቷል። እግዚአብሔርን ችግሬን ጌታ ሆይ ለምንድን ነው ማታየው ብላችሁ ታውቃላችሁ? ሰዎች ስለሆን መቼም እንላለን አይደለ እንዴ? ያንን ነገር አላሰበችም አጋር በፍጹም። እግዚአብሔር ግን ተገለጠና ምላላት፣ እግዚአብሔር ችግርሽን ተመልክቷል። ችግራችሁ ምንም ይሁን ምን እግዚአብሔር እናንተንም ችግራችሁንም ይመለከታል። ከዛ በኋላ አጋር ምን አለች? እኔ መቼ አወቅኩ፣ እንደዛ ነው አይደል ያለችው። እኔ መቼ አወቅኩኝ፣ ለካ እሱ ያየኝ ነበር። እኔ ግን ያየሁት አሁን ነው። እንደሚያየኝ የገባኝ አሁን ነው። የሚያየኝን አየሁት አለች። እግዚአብሔር ያየናል። እግዚአብሔር ዓይኖቻችንን ከፍቶ እንደሚያየን እስክናየው ድረስ በትዕግስት ዝም ብለን እግዚአብሔርን እንጠብቅ። አንድ ነገር ግን እርግጠኛ እንሁን፣ እግዚአብሔር በምንም ውስጥ እንለፍ፣ ምንም ነገር ይሁን በሕይወታችን እግዚአብሔር እያየን ነው። ስለዚህ እግዚአብሔር ችግርህን ተመልክቷል፣ ችግርሽን ተመልክቷል። ለካስ አንተ አልረሳኸኝም፣ እኔ አላወቅኩም ነበር እንደምትከተለኝ አሰኛት ማለት ነው አጋርን። ስለዚህ የእግዚአብሔር ዓይኖች ባንተ ላይ ናቸው። የእግዚአብሔር ዓይኖች ባንቺ ላይ ናቸው። ስለዚህ አትፍራ። ባዶ ቃል አይደለም። ሰው አትፍራ ቢለን ምንም ላያረግልን ይችላል አይደለም። ግን አትፍራ ብሎ ቃል የገባልን የሚያበረታታን እምነታችንን የሚያነቃቃው እግዚአብሔር ነው። ወደ ኢያኢሮስ ስንመለስ ኢየሱስ ከኢያኢሮስ ቤት በቃ በቃ አበቃ የሚል ተስፋ አስቆራጭ ዜና ይዘው የመጡትን ሰዎች ሰማ። በጣም ደስ የሚለኝ ቃል ነው። ሰምቶ ምን አደረገ ይላል ጌታ? ችላ አላቸው ይላል። Attention ም አልሰጠውም ለነገሩ። አቤት እኛ የተጨነቅንበትን፣ እኛ ስንት ነገር ያልንበትን፣ ስንት የመከርንበትን ነገር ጌታ ምን ያደርገዋል? እሱ ጋር መፍትሄ ስላለ ነገሩን ምን ይለዋል? ችላ ይለዋል። እና በኢያኢሮስ ልብ ውስጥ የተፈጠረውን ፍርሃት አየ። ሰምቷል። ጌታ የተባልከውን ሰምቷል። የተባልሽውን ሰምቷል። የፈራሽውን አይቷል፣ ሰምቷል። ኢያኢሮስን ምን አለው? እመን ብቻ እንጂ አትፍራ። ኢያኢሮስ ቅድም ስትመጣ ወደ እኔ አምነኸኝ አልነበረም የመጣኸው? ቅድም ልጄን ያድናታል ብለህ አልነበረም የመጣኸው? አሁንም እመነኝ። እግዚአብሔር እንደዛ ነው የሚለን። ሁኔታዎች እየተባባሱ ሲመጡ፣ ነገር እየከፋ ሲመጣ እምነታችንም እንዲጨምር ነው የሚፈልገው።
አሁን ጌታ የኢያኢሮስን እምነት አጠነከረለት፣ አጸናለት። እመን ብቻ። ምን እንደማለት ነው ብዬ አሰብኩኝ። የምትሰማውን አትመን። እሺ፣ አሁን ሰምተሃል አይደል? ልጅህ እንደሞተች። ወደ ቤትም ስንደርስ ደግሞ ዋይ ዋይ ሲባል፣ ደረት ሲመታ፣ ሲለቀስ፣ ውይ ውይ ሲባል ትደርሳለህ። እሱንም አትይ፣ እሱንም አትመልከት፣ እሱንም አትመን። ኢየሱስና ኢያኢሮስ ወደ ኢያኢሮስ ቤት ጉዞ ቀጠሉ። ሲደርሱ ቀደም ብለን እንዳልነው አልቃሾች መጥተዋል። ልክ በእኛ ሀገር እንደሚደረገው ሰው ሲሞት አልቃሽ ይመጣል አይደለም? ይለቀሳል፣ ዋይ ዋይ ይባላል። እና ጌታ ይሄንን ተመለከተ። ወደ ትዕይንቱ ቀረብ ብሎ አሁንም ጌታ ኢየሱስ ክርስቶስ ያልተለመደ ነገር፣ ለሰው ግራ የሚመስል ነገር ነው የተናገረው። ይሄ ሁሉ ግርግርና ለቅሶ ለምንድን ነው? ልጅቷ ተኝታለች እንጂ አልሞተችም አላቸው። ምን አደረጉ? ሳቁበት። ምን ማለታቸው ይመስላችኋል? እንዴ ምን ማለት ነው? እና የሞተ ሰውና የተኛ ሰው መለየት አትችሉም ማለትህ ነው እንዴ? እንደማለት ነው አይደል እንዴ? ተኝታለች ይበለን የሞተችውን ልጅ እንደማለት ነው አይደለም? ጌታ ግን የሚያደርገውን ያውቃል። ጌታ የሚያደርገውን ስለሚያውቅ ሰዎቹን ሁሉ አስወጣና ወላጆቿን ይዞ ገብቶ ቅድም እንዳነበብነው ጌታ ልጅቷን ምን አላት? ተነሺ አላት። ልጅቷም ተነሳች። ቀደም ሲል ጌታችን ኢየሱስ ክርስቶስ ያንን ማንም ሊያድነው የማይችለውን እብድ ጤነኛ አደረገው፣ ፍጹም ሙሉ ሰው አደረገው። ከዛም በኋላ ደግሞ 12 ዓመት ሙሉ ደም ይፈሳት የነበረችውን ሴትዮ አዳነ። የሚፈሰውን ደም ማቆም፣ ጤንነቷን መመለስ ወዲያውኑ ቻለ። አሁን ደግሞ በሞት ላይ ስልጣን እንዳለው አሳያቸው። ልጅቷን አስነሳት። ከዛ በኋላ ተነሳች፣ መመላለስ ጀመረች። እህል ስጧት ትብላ አለ። ለኛ ያለው መልእክት እንግዲያው ምንም አይነት ሁኔታ ከእርሱ ቁጥጥር ውጪ ከእርሱ ቁጥጥር በላይ አለመሆኑን ነው። አያቸው፣ እግዚአብሔርን አይተነዋል። ብዙ ነገሮችን በሕይወታችን እግዚአብሔር አድርጎ ያውቃል። እግዚአብሔር ግን የአንድ ጊዜ አምላክ ብቻ አይደለም። ኢየሱስ ክርስቶስ ትናንት ዛሬም ለዘላለምም ያው ነው። እኔ ያላችሁበትን ሁኔታ አላውቅም። በእንዲህ አይነት ሁኔታ ውስጥ ስላላችሁ ነው አልላችሁም። እናንተ ግን ታውቃላችሁ። ግን የእግዚአብሔር ቃል ተስፋ ሁልጊዜ በዘመናት ሁሉ ለኔም ለናንተም ነው። አትፍራ የሚለው ቃል፣ አትፍሪ ለእህቶችም የሚለው ቃል ሁልጊዜ በመተማመን በእግዚአብሔር ላይ እንድንኖር የሚያደርገን ነው። ለዚህ ነው የእግዚአብሔርን ቃል የምናነበው። ለዚህ ነው የእግዚአብሔርን ቃል በየቀኑ ማንበብ ያለብን። በየቀኑ በምናልፍበት ሁኔታ ውስጥ እግዚአብሔር ምን ያደርጋል? ይናገራል። የምትፈሩት ነገር አለ? አለን ብዙዎቻችን። ግን ጌታ ምንድነው የሚለን? አትፍሩ ነው የሚለን። አትፍሪ ነው የሚለው። ብቻ አለ አይደለ እንደ ጌታ አትፍራ። Okay፣ እመን እንጂ ብቻ አትፍራ ነው የሚለው። አትፍራ። እግዚአብሔር በቃል ውስጥ ብዙ ተስፋዎች አሉት።
አልጥልህም ከቶም አልተውህም ያለው ለማን ነው? ለእኔ ነው የምትሉ ሁሉ እስቲ እጃችሁን አውጡ። በደንብ አውጡት እስቲ። እውነታችሁን ነው? እሰይ፣ እኔም አወጣለሁ። አልጥልህም፣ አልተውህም፣ አልጥልሽም፣ ከቶም አልተውሽም ያለው ለሁላችንም ነው። ይሄን ተስፋ መያዝ ያስፈልገናል። በምንም ውስጥ በምናልፍበት ጊዜ አትፍራ፣ አትፍሪ። የእግዚአብሔር የተስፋ ቃል ነው። መጽሐፍ ቅዱስ ሲናገር በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። እሱ ሁሉን መቆጣጠር ይችላል። ሁለት ነገሮች እናስታውስ በመጨረሻ። አንደኛ፣ ሁል ጊዜ እግዚአብሔር ስለኔ ይገደዋል ብለን እናስብ፣ እንመን። ልጆቹ አይደለን ለእግዚአብሔር? እግዚአብሔር አባታችን አይደለም? ከኛ መካከል ብዙ አባቶች አለን። ስለ ልጁ የማይገደው አባት የለም። በምንም አይነት ሁኔታ ውስጥ ቢሆን፣ ጥሩ ልጅ ቢሆን ባይሆን የራሱ ጉዳይ አፈር ይብላ አንልም፣ አይደለም? እግዚአብሔር አባታችን ነው። ስለኛ ምን ያደርጋል? ይገደዋል። እኛ ለልጆቻችን ከምናስበው የበለጠ እግዚአብሔር ለኛ ይገደዋል፣ አይደለም? ለኛ ብቻ ሳይሆን የኛ ለሆነ ሁሉ። አንደኛ ይሄንን እናስብ። ሁለተኛ እግዚአብሔር ሁሉን ነገር ማድረግ የሚችል አምላክ ነው። እውነት ነው። እግዚአብሔር ሁሉን ማድረግ የሚችል አምላክ መሆኑንና እግዚአብሔር ስለኛ የሚያስብ መሆኑን ይሄንን እንመን። ለማርያም ምንድነው የተባለችው? ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ስለዚህ እመን ብቻ አትፍራ። እመኝ ብቻ አትፍሪ። ጌታ ይባርካችሁ። እንጸልያለን። ጆሲ አለ? ከጆሲ ጋር እንጸልያለን። ታገሱ።